በጣም በጣም ይቅርታ።
ችግር የለውም። ማውራክ ነገር ነበረኝ። እኔ ኦርቶዶክስ ነኝ፣ ግን ስለ ኦርቶዶክስ የሆነ በጣም ግራ የገባኝ ነገር ነበር እና ከ staff ጋርም ብዙ ተከራከርን። እሱን ለማወቅ ፈልጌ ነበር።
እሺ፣ ምን ነበረ?
ከዚህ በፊት ገብቼ ነበር ትዝ ካለ።
እሺ።
እንትን እኔ የማውቀው ያው ሳድግም ቤተሰቦቼም የነበረ ሰዓት ቁርባን ሲቆረብ ልጆች ሆነን ስንቆርብ ከሰው ጋር እንዳንሳሳም፣ አድገንም ከሰው ጋር እንዳንተቃቀፍ ብዙ ነገር ነው የሚከለከለው። እኔም እንደዛ ነው ሳድግ እና አሁን እኔ ቆርቤ ያለው እግዚአብሔር ይመስገን የሁለት ልጆች እናት ነኝ እና ቆርቤ ሰውም ብዙ ሰው ስለሚያውቀኝ መንገድ ላይ እንዳታክፉኝ ቆርቤ ያለው ምናምን እያልኩ እከለክላለሁ። አሁን በቀደም ለታ መምህራችን ማን እንደሆነ ስማቸውን አላወቅኩም። ቪዲዮን እልክልሃለሁ በውስጥ ምናልባት ከከፈትከው። ቁርባን ከቆረባችሁ በኋላ ከሰው ጋር መተቃቀፍ ይቻላል፣ አብሮ መብላት ይቻላል ምናምን ምናምን አለ እና ግራ ስለገባኝ ነው። ሌሎችም ምናልባት ይህን ቪዲዮ አይተው ከሆነ ከዚሁ እንድንሰማ ስለፈለግኩ ነው። ከይቅርታ ጋር ችግር የለውም ጥያቄ።
አዎ፣ ምንም አይነት ችግር የለውም። ጥያቄ በራሱ ችግር ኖሮት አያውቅም። Okay። ከቅዱስ ቁርባን ጋር ተያይዞ እንግዲህ በቅድስት ቤተክርስቲያናችን በጣም እንግዲህ ብዙዎቻችሁ እንደምታውቁት ሰዎች ቅዱስ ስጋውን ክቡር ደሙን ከተቀበሉ በኋላ ያው መሳሳም ይቻላል ወይ? ብዙዎቻችሁ እንደምታውቁት መሳሳም ይቻላል አይቻልም? መጨባበጥ ይቻላል? መጨባበጥም አይቻልም። ብዙ ጊዜ ከተመለከታችሁ even ምን ይባላል? ለምሳሌ ሰው የበላበትን ቅዱስ ስጋውን ክቡር ደሙን የተቀበለ ሰው የበላበት ማዕድ ቢተርፍ ያንን ራሱ መብላት አይቻልም ይባላል እና ሌሎችም ሀሳቦች ከዚህ ጋር ተያይዞ ይነሳል። እጅ መታጠብ አይቻልም እና ሌሎችም አሁን እኔ ያላነሷቸው በጣም ሌሎችም ብዙ ሀሳቦች ይነሳሉ። እንግዲህ ክርስቲያኖች ወንድሞች፣ አንዳንድ ጊዜ በዘልምድ የሚባሉ ነገሮችን ባናደምጥ እና ባንሰማ ጥሩ ነው። ቤተክርስቲያን ትምህርቶቿ ግልጥ ናቸው። የቤተክርስቲያን ትምህርቶች ግልጥ ሆኖ ሳለ በእኛ ስንፍና በእኛ ድክመት የተነሳ በውጭ የሚወሩ ነገሮችን ብቻ ሰዎች accept እያደረጉ የቤተክርስቲያንን ትምህርት በአግባቡ እያወቁት እየተረዱት አይደለም። ቅዱስ ስጋውን ክቡር ደሙን ሰዎች ከተቀበሉ በኋላ ሰላም መባባል ይችላሉ ወይ? Of course ይችላሉ። አይችሉም ተብሎ የተቀመጠ ስርዓት ቤተክርስቲያን የላትም። ስርዓት የምንለው canon ተጽፎ በጽሁፍ ደረጃ የተቀመጠ የቤተክርስቲያን ስርዓት ነው። ሰዎች ቅዱስ ስጋውን ክቡር ደሙን ከተቀበሉ በኋላ ሰላም መባባል ይችላሉ። በነገራችን ላይ በዕለቱ በቅዳሴው ዕለት ከምትቆርቡ ምዕመናን ባለፈ የሚያቆርቡ ካህናትም ጭምር እንደሚቆርቡ ስንቶቻችሁ ታውቃላችሁ? የሚያቆርቡ ካህናትም ጭምር ይቆርባሉ። ልክ ክርስቶስ ይሄ በዕለተ ዓርብ የሚቆረሰው ስጋዬ ነው እንኩ ብሉ፣ ይሄ በዕለተ ዓርብ የሚፈሰው ደሜ ነው እንኩ ጠጡ ብሎ ህብስቱን በፈተተ ጊዜ ከሐዋርያቱ በፊት እርሱ ተቀብሎ ለሐዋርያቱ እንዳሳየ ሁሉ ካህናትም በመጀመሪያ እነርሱ ተቀብለው ነው የሚያቀብሉት። ምን ማለት ነው? ይቆርባሉ ማለት ነው። በዕለቱ ቀዳሽ የሆነ ዲያቆን፣ በዕለቱ ቀዳሽ የሆነም ካህን ቆራቢ ይሆናል። እነሱ ከተቀበሉ በኋላ፣ እነሱ ከቆረቡ በኋላ ነው ምዕመናን የሚያቆርቡት። እና ካህናት አባቶቻችሁን observe ማድረግ ትችላላችሁ። ካህናት አባቶች ለምሳሌ ከዛ ከቅዳሴው ጸሎት ከወጡ በኋላ የክርስትና ዋናው ትልቁ መሰረት ፍቅር ነውና በፍጹም ፍቅር በፍጹም አክብሮት ሰላም ማለት ያለባቸው ሰው ሰላም ይላሉ። መተቃቀፍ ካለባቸውም ይተቃቀፋሉ። እና እንዲህ በጽሁፍ ደረጃ የሌለን ስርዓት ልክ እንደ ስርዓት አድርገው የሚያወሩን ሰዎች እንትን ባትሉ ጥሩ ነው። አንዳንድ ጊዜ በ oral ደረጃ እየተባሉ ልክ እንደ ቤተክርስቲያን ትምህርት የታዩ በጣም ብዙ ጉዳዮች አሉ። ምናልባት ከዚህ ቀደም የምታስታውሱ ከነበረ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል concept እንደ ትምህርት ልክ እንደ ቤተ ክርስቲያኑ ትምህርት ተደርጎ በጣም ብዙዎች በተደጋጋሚ ሲናገሩት እንደውም ትልልቅ ጉባኤ ላይ ሁሉ ሳይቀር ልክ ከመጽሐፍ ቅዱስ እንደወጣ ጥቅስ በትልልቅ ባነሮች ሁሉ ሰቅለውት ምናምን አስተውለን እናውቃለን። እና እንዲህ አይነት ነገሮች በሰዎች አንደበት ስለተነገሩ ቤተክርስቲያን ትምህርት ናቸው ማለት አይደለም።
ያለ ድንግል ማርያም አማላጅነት አሁን ዓለም አይድንም የሚል ትምህርት እኛ ጌታ ሆይ የለንም። እንደዚህ አይነት ነገር የለንም። ሰላም መባባል ይቻላል ወይ? አዎ ይቻላል። አይቻልም ተብሎ የተቀመጠ ሀሳብ የለማ ከጅምሩ። እንዴ ቅዱስ ሥጋውን ክቡር ደሙን እኮ የምንቀበለው ትልቁ ትልቁ point ኡ ከስጋ ድፍምነት ስሜት በንስሐ ሕይወት ተመላልሰን ራሳችን ለካህን አሳይተን የንስሐ ፍጻሜው ቅዱስ ስጋው ክቡር ደሙ ነውና፣ okay፣ ያንን የንስሐን ጉዞ የምንፈጽምበት ትልቁ መንገድ ቅዱስ ስጋው ክቡር ደሙ ነው። Okay፣ ስለዚህ ቅዱስ ስጋውን ክቡር ደሙን እንቀበላለን ለዚህ ስንል plus የዘላለም ሕይወትን እናገኝበታለን። የዘላለም ሕይወትን የምናገኝበትን ነገር ከሰዎች ጋር አትጨባበጡ፣ ከሰዎች ጋር ሰላም አትባባሉ፣ ከሰዎች ጋር አትተቃቀፉ የሚል concept የለውም። በሀሳብ ደረጃ ራሱ እኛ የዘላለም ሕይወትን እናገኝበት ዘንድ፣ okay፣ የንስሐ ፍጻሜያችን እናደርገው ዘንድ ቤተ ክርስቲያን ያስቀመጠችው ስርዓት እንጂ ከዛ ውጭ ከዛ ያለፈ ከዛ የዘለለ ነገር የለውም። እና ከምን አንጻር እንደሆነ አላውቅም። ብዙ ሰዎች ሰላም መባባል አይቻልም፣ መጨባበጥ አይቻልም፣ ሰው ምግብ የበላበትን እንትን ይሄ ምንድን ነው ምግብ ከበላ በኋላ የተረፈውን ሌላ ሰው መብላት አይቻልም የሚባል ነገር እንደውም ለእናንተ በረከት ነው። ቆርቦ የወጣን ሰው አቅፋችሁ ሰላም ማለት ለእናንተ በረከት ነው። ክርስቲያኖች እንዴ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን የተቀበለ ሰው ስታገኙማ በፍጹም ፍቅር በፍጹም ክርስቲያናዊ ሰላምታ ሰላም ተባባሉ። ቅዳሴያችን ክፍል ላይም ሰላም ተባባሉ የሚል ክፍል አለ እኮ አይደል? ሁሉም ክርስቲያን እርስ በራሱ ሰላምታ የሚሰጣጥበት ክፍል አለ። በዛ ልክ ደግሞ ቆርቦ የወጣን ሰው በፍጹም ክርስቲያናዊ ፍቅር ሰላም እንደማለት ደግሞ ትልቅ በረከት የለም። ስለዚህ ሰላም ልትሉ ይገባል። ሰላም አትበሉ የሚላችሁ ሰው ካለ ግን እስቲ እንደ ስርዓት የተቀመጠ መጽሐፍ ማስረጃ ካለ please ስጡን ማለት። ምክንያቱም የሌለውን ነገር እንዳለ አድርጎ የሚያወራ ሰው burden ያለው እዛ ሰው ላይ ነው፣ ማስረጃ ማምጣት ማለት ነው። በቤተክርስቲያን ስርዓት የሌለውን ነገር አይ እንዲህ አይነት ነገር አይቻልም ካለ እሺ አምጣ ማስረጃ please ስጠን እስቲ። ሰላም ማለት አይቻልም አይደል? አዎ። እስቲ ምኑ ጋር ነው የትኛው የቤተክርስቲያናችን የስርዓት መጽሐፍት ላይ ነው የተቀመጠው እርስ በራሳችሁ ሰላም እንዳትባባሉ የሚል? ሲቀጥል ደግሞ ሰው ቅዱስ ስጋውን ክቡር ደሙን የተቀበለ ሰው ከተመገበ በኋላ ትራፊው ሌላ ሰው መብላት የለበትም። እሺ ምን እንዲህ አይነት ሀሳብ ከምን ሊያገኘ ብላችሁ ልትጠይቁ ይገባል። ምክንያቱም እንዲህ አይነት ሀሳቦች የቤተክርስቲያን ትምህርቶች ስላልሆኑ፣ ባይሆን ግን እንዲህ ስንል ደግሞ ሰዎች ልቅ ይሁኑ ማለት አይደለም። የምንቀበለው እውነተኛ የሆነውን የክርስቶስ ስጋ እውነተኛ የሆነውን የክርስቶስን ደም ነውና ልንጠነቀቅ ይገባል። ለምሳሌ ያክል ቅዱስ ስጋውን ክቡር ደሙን ከተቀበላችሁ በኋላ አፍ ይሸፈናል አይደል? አፍ የሚሸፈንበት ትልቁ ምክንያት ምን ይመስላችኋል ክርስቲያኖች? በተለይ ህፃናት ይገደዳሉ። ህፃናት ቅዱስ ስጋውን ክቡር ደሙን ከተቀበሉ በኋላ አፎቻቸውን ይሸፍኑ ዘንድ ይታዘዛሉ። ይሄ የቤተክርስቲያን ስርዓት ነው። ለምንድን ነው ይሄ እንኳን የሚሆነው ሲባል አፍ መያዝ ሌላ extra የሆነ ከዚህ ሚስጥር ጋር የሚገናኝ የሌላ extra የሆነ ስርዓት ሆኖ ሳይሆን ለጥንቃቄ ያክል ነው። የክርስቶስ ደም ከሰዎች አፍ እንዳይነጥፍ። Okay፣ ሙሉ ጤናማ ልትሆኑ ትችላላችሁ። ለምሳሌ አንዳንድ ጊዜ ደካማ የሆኑ እናት አባቶቻችን በአፎቻቸው በትናጎቻቸው ነገሮችን መያዝ ሊያቅታቸው ይችላል። ስለዚህ የክርስቶስ ደም ከአፋቸው እንዳይነጥብ ሲባል ስለ ክብሩ አፍ ይሸፈናል። Even ሙሉ ጤናማ እንኳን ሆነን አይ እኔ ጤነኛ ነኝ ያው ምንም አሁን ወጣት ነኝ ምናምን ማለት የለብንም። የክርስቶስ ደም መንጠብ ስለሌለበት ልንጠነቀቅ ይገባል። ስለዚህ አፎቻችን እንሸፍናለን። ህፃናት ያው እንደምታውቁት ነው። ስለዚህ ህፃናትም ጭምር በቤተክርስቲያናችን ቅዱስ ስጋውን ክቡር ደሙን ሲቀበሉ የክርስቶስ ደም እንዳይነጥብ አፎቻቸውን ይሸፍናሉ። አጭርና ግልጽ። ከዛ ውጭ ግን ሰላም አትባባሉ፣ ምግብ የበላበትን ትራፊውን ሌላ ሰው እንዳይበላ፣ እንዳትጨባበጡ፣ እንዳትተቃቀፉ የሚባል ነገር የለም ነው። እንደዛ የሚል ሰው ካለ እንግዲህ የቤተክርስቲያን የስርዓት መጽሐፍቶቻችን አሉ አይደለም? ማስረጃ አምጡ ማለት ማስረጃውን አምጡት እስቲ እንየው። ምኑ ጋር ነው አትጨባበጡ የሚለው? ምኑ ጋር ነው እስቲ የዛን ሰው ያስተረፈውን ምግብ አትብሉ የሚለው ብሎ ማስረጃ መጠየቅ ያስፈልጋል። እንግዲህ እንደ አንድ ክርስቲያን ግን ቅዱስ ስጋውን ክቡር ደሙን የተቀበለን ሰው አይደለም ገዳም ደርሶ የመጣን ሰው እንኳን በፍጹም ፍቅር እያንዳንዱ ክርስቲያን ሰላም ይላል። ለምን? የሄደበት ቦታ በረከት ያድርበት ዘንድ። ስለዚህ የክርስቶስ ቅዱስ ስጋው ክቡር ደም ደግሞ የተቀበለን ሰው ያ መንፈሳዊ በረከት በሁላችን ላይ ያድርብን ዘንድ በፍጹም ፍቅር ሰላም ልንለው ይገባል። ሲቀጥል ማዕድም ሲቀርብ አንድ ላይ መብላት ይቻላል። ማዕድም ሲቀርብ ቤተክርስቲያን የምታስተምረው አጋፔን ነው እንጂ ከዛ ውጭ የሆነን ስርዓት አይደለም። ስለዚህ አንድ ላይ ሰዎች መመገብ ይችላሉ ለማለት ያክል ነው። እንዲህ ግን አዲስ እንግዳ የሆነ ነገር ሰዎች ለምሳሌ እንደ ስርዓት አድርገው ሲያመጡ እስኪ ምኑ ጋር ነው እንደዚህ የሚል ነገር ምኑ ጋር ነው የተጻፈው ብላችሁ ጠይቋቸው። ምኑ ጋር ነው የተጻፈው? አንዳንድ ጊዜ ሰው ዝም ብሎ በግሉ የሚፈለስፈውን ነገር please እንትን አትበሉ። Okay። ለምሳሌ አንዳንድ ሰው ምን ሲሉ ሰማውን፣ አንድ ሰዎች በኃይል ካዛጉ ሰይጣን አለባቸው ማለት ነው። ጭራሽ ሰው እንዳያዛጋም ሰው በዚህ ልክ ማሳቀቅ ጥሩ አይደለም። መቼም ቤተክርስቲያን ትምህርት አላት፣ የተመሰረተ ትምህርት አላት አይደል? ስለዚህ ካሉት መጽሐፍቶቻችን መካከል የሆነን ሀሳብ ሰው አንስቶ ነው አጣቅሶ ሊያስተምር የሚገባው እንጂ ዝም ብሎ የመሰለውን ነገር በቃ ነው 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 ወደ ማለት ሲሄድ እናንተ አብራችሁ ነው አትበሉ። በዚህ ልክ አትሞኙ please። ሰው ርቦት ሊያዛጋ ይችላል። ሰው ደክሞት እንቅልፉ መጥቶ ሊያዛጋ ይችላል። እንቅልፉ መጥቶ ድካም ላይ ያለው ሁሉ ባዛጋ ቁጥር ይኸው ሰይጣን አለ፣ ይኸው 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 አጅሬ ምናምን ምናምን መባባል ጥሩ አይደለም። በዚህ ልክ አትሞኙ ነው። ስለዚህ በቻላችሁት አቅም ሰው የሆነ ሰው ተነስቶ አይ እንዲህ እኮ እንዲህ ነው ሲል okay ክርስቲያን አይደል? አዎ፣ እስኪ የቤተክርስቲያናችን መጽሐፍ please አውጣና አሳየን። ምን ጋር ነው እንደዚህ የሚለው? የትኞቹ ቅዱሳን አባቶቻችን ነው እንደዚህ ሲሉ ያየኸው? የትኞቹ አባቶች እንደዚህ ሲያስተምሩ ተመልክተሃል? ለተናገረው ነገር መቼ መሰረት ሊኖረው ይገባል። ስለዚህ please እስቲ አሳየን ብላችሁ መጠየቅ ይልመድባችሁ። እህታችን እናመሰግናለን። እሺ።
ነገርኩ አንድ ልድገም፣ ሰዓት የለም።
ችግር የለም ይቻላል።
እሺ፣ ያው እኔም ልጆች ስላሉኝ ለማወቅ ስለፈለግኩ ነው። አሁን የባለቤቴ እናት የመጀመሪያውን ልጄን ስወልድ ስትቆርብ ልብሷ 3 ቀን እንዳይታጠብ ምናምን ትል ነበር። አሁን ግን እኔ ይህንን ነገር እንትን እያልኩ አይደለም። የትኛው ነው ትክክል? ያኔ አሁን ካለሁበት ቦታ ምን ይሉኛል፣ እናንተ ክርስቲያኖች እኮ አንድ አይደሉም ይሉኛል እንደዚህ ሲሰሙ። እሱን ለማወቅ ፈልጌ ነበር።
Okay፣ ከስርዓት ጋር ተያይዞ በነገራችን ላይ ቅዱስ ስጋው ክቡር ደሙን ስንቀበል ከምንለብሰው ልብስ ጋር ተያይዞ ሰዎች በጣም ይጨነቃሉ። ቅድም እንዳልኩት ለቅዱስ ስጋው ለክቡር ደሙ ክብር መስጠት አግባብ ነው። ነገር ግን ልብስ ሳይታጠብ 3 ቀን ይቆይ የሚል ነገር እኔ እንግዲህ ለጊዜው እንደዚህ የሚል ስርዓት እኔ አላነበብኩም። እንደዚህ አይነት የቤተ ክርስቲያን ስርዓት እኔ ተመልክቼ አላውቅም። ልብስ እንትን ካለ በኋላ 3 ቀን እንዴ በቤተ ክርስቲያን ውስጥ ያለ ልብሰ ተክህኖ፣ ካህናት ለብሰው የሚቀድሱት ልብሰ ተክህኖ ትናንት ተቀድሶበት አስፈላጊ ከሆነ ለነገ የሚለበስ ከሌለ እንደ አስፈላጊነቱ ሊታጠብ ይችላል። እንኳን ለቅዱስ ቁርባን የምንለብሰው ልብስ ይቅርና ካህናት አባቶች ህብስቱን ወደ መለኮት ስጋ ጽዋውን ወደ መለኮት ደም ቀይረው ፈትተው የሚያቆርቡን ካህናት አባቶች ስንኳ የሚለብሱት ልብሰ ተክህኖ እንደ አስፈላጊነቱ ሊታጠብ ይችላል። Guys፣ በዚህ ልክማ እንትን አትሁን please። እንደዚህ የሚባል ነገር የለም እና በማንኛውም ሰዓት ልብስ ማጠብ ይቻላል። በማንኛውም ሰዓት ይሄ ልብስ መቀየር አይቻልም ሁሉ የሚሉ ሰዎች አሉ። አረ በህግ አምላክ እንደዚህ የሚባል ነገር የለም። ሌላው ቅዱስ ስጋው ክቡር ደሙን ስትቀበሉ የግድ ነጭ መሆን አለበት፣ በቃ ጥለቱ ሁሉ ነጭ የሆነ ምናምን እንደዚህም አይነት ትምህርት የለንም። ሰዎች ያገኙትን ልብስ ለብሰው በንስሐ ሕይወት ተመላልሰው የሚያስፈልገውን የቤተክርስቲያን ቀኖና ፈጽመው በቅዱስ ቁርባኑ ስፍራ ሊገኙ ይገባል። በቅዳሴያችን ጊዜ ለምሳሌ ካህኑ ሲያስጠነቅቅ ምን ብሎ ነው የሚያስጠነቅቀው? ነጭ ያልለበሳችሁ ልብሳችሁ ያልታጠበ ነው እንደሚለው፣ ጥለቱ ነጭ ያልሆነ ምናምን አይልም እኮ። በቅዳሴው ሰዓት ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ የመለኮት እሳት እንዳይቃጠል እጄን ከአፈ እድፍ ንጹሕ እንዳደረግኩ እንዲሁ ከሁላችሁ በደል ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከኃጢአታችሁ ለመተላለፋችሁ ለበደል የለብኝም ብሎ ይናጻል በሕዝቡ ፊት። Okay፣ በሕዝቡ ፊት ይነጻል። ስለዚህ እያንዳንዱ በክርስቶስ ቅዱስ ሥጋ ክቡር ደም ፊት የሚቆም ሰው okay፣ በመጀመሪያ በንስሐ ሕይወት መመላለስ አለበት። ራሱን ለካህን ማሳየት አለበት። Okay፣ ከዛስ ያለችውን የታጠበች ልብሱን ለብሶ መምጣት ይችላል። ጥቁር ሊሆን ይችላል ከለሩ፣ it doesn't matter፣ ምንም ችግር የለውም። ነጠላ መልበስ ይኖርበታል። ክርስቲያን የሆኑ እህቶቻችንም ጭምር አይ ከቤተክርስቲያን ስርዓት ውጭ የሆኑ አለባበሶችን ለብሼ ልገኝ ማለት አይችሉም። በቅዱስ ቁርባን ፊት ቆመው ማለት ነው። ስርዓት ያለው አለባበስ ሆኖ ቀሚስ ሆኖ ነገር ግን በቃ የግድ ነጭ መሆን የለበትም። የግድ ነጭ መሆን አረንጓዴ ሊሆን ይችላል ያላት ቀሚስ። በቃ ነጠላሽን ለብሰሽ ያለሽን ቀሚስ ለብሰሽ በንስሐ ተመላለሰሽ ራስን ለካህን አሳይተሽ በዛ ስፍራ መቆም ይቻላል። ከዛ ውጭ ግን እንዲህ የሚሉ አይነት ስርዓቶች የሉንም። በዚህ ልክ ግራ ባትጋቡ ጥሩ ነው። ሌላው even ሴት እህቶቻችን ከወለዱ በኋላ አራስ ቤት ይባላል አይደል? እዛ የገባ ጸበል ካልተረጨ ቤተክርስቲያን እንዳይ፣ አረ እንደዚህ አይነት ስርዓት የለንም። አረ እባካችሁ እባካችሁ። አንዳንድ ጊዜ እንደው ነገሮችን ብናቅ ጥሩ ነው። እባካችሁ እንዴ ይሄ በብሉይ ኪዳን የነበረውን አይነት ስርዓት የተኛችበት እርኩስ ነው፣ እሷ እርኩስ ናት፣ እንደዚህ የሚባል ነገር የለም። ጋብቻ ክቡር ነው፣ ለመኝታውም እርኩሰት የለውም ብለን ጥንዶችን በቤተ ክርስቲያን አስተምረን በቅዱስ ሥጋው በክቡር ደሙ አንድ አድርገን አትመን ከላክናቸው በኋላ በተቀደሰ መኝታቸው ላይ የረከሰ ፍሬ ተገኘ ብሎ የሚያስተምር ትምህርት የለም። በቤተክርስቲያናችን እንደዚህ ነገር የለም። ሴት ከወለደችም በኋላ እርኩሰት የሚባል ነገር የለም። በቃ እርኩሰት የሚባል ነገር የለም። እዛ አራስ ቤት የገባም ሰው እርኩስ ነው ምናምን ጸበል ካልተረጨ እንዲህ የሚባል ነገር የለንም ክርስቲያኖች። እንዲህ የሚባል ትምህርት የለም። እንዲህ የሚባል ስርዓት የለም በቤተክርስቲያናችን። እና ይሄንን በጣም ልትጠነቀቁ ይገባል። ቅድም እንዳልኩት ልብስ በማጠብ ደረጃ በማንኛውም ሰዓት ማጠብ ትችላላችሁ። ቅዱስ ሥጋውን ክቡር ደሙን ስንቀበል በምንገኝበት ስፍራ ላይ እያንዳንዱ ክርስቲያን ነጠላ ሊለብስ ይገባል ወይ? Of course ነጠላ ሊለብስ ይገባል። ነገር ግን ስለሚለብሰው ልብስ መጨነቅ አለበት ወይ? በፍጹም። ነጠላ ክርስቲያን የግዴታችን ነው። በመቅደሱ ስንገኝ ወንዶችም ሆነን እህቶች ነጠላ መልበስ አለብን። ነገር ግን የምንለብሰው ልብስ የግድ ነጭ ጥለት ያለው መሆን የለበትም። ልክ እንደሚባለው አሁን በተደጋጋሚ ሰዎች እንደሚሉት ነጭ ጥለት ያለው ወንዱየውም ሲለብስ ነጭ ጥለት ያለው ብቻ ነገር ምናምን ማድረግ፣ አረንጓዴ፣ ቢጫ፣ ቀይ ጥለት ከሆነ ሀበሻ ልብስ አረንጓዴ፣ ቢጫ፣ ቀይ አድርገና ችግር የለውም። እህቴ የአንቺ የሀበሻ ልብስሽ ምናልባት ቀይ color የሚያበዛበትም ከሆነ ምንም ችግር የለውም። ብቻ ስርዓተ ቤተክርስቲያንን ጠብቃችሁ ነጭ ለብሳችሁ በስፍራው ተገኙ ለማለት ያክል ነው። እህታችን እናመሰግናለን።
በጣም አመሰግናለሁ። እግዚአብሔር በአንተ ብዙ ነገር ነው የተማርኩት።
እሺ፣ እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ።
Okay። ጥያቄ ምልክት አብዝቷል አንድ account ኤሊያና። እስቲ ቆይ ላስገባ አንድ ጊዜ። ሰላም።
ሰላም።
እግዚአብሔር ይመስገን። እንዴት አሉ?
እግዚአብሔር ይመስገን።
ጥያቄ ምልክት እየጻፉልኝ ነበረ። ጥያቄ ያሉት መሰለኝ።
ጥያቄ አለኝ። አሁን በፌስቡክ ላይ የሚንሸራሸር እና በቲክታክ፣ I think በዩቱብ መሰለኝ። እኔ ከኢትዮጵያ ከወጣሁ ቆይቻለሁ። ግን አንድ ልጅ ወልዳ 15 ቀኗ ነው፣ አራስ ናት እና ትንሽ ጭንቅላቷ እኔ ጃጅ አላረግም፣ ትክክል አይደለም። እና ቤተሰብ የሚያደርግላት ነገር ያለ አይ እየመሰለኝ አይደለም። ባሏና እህቷ ና ያሉ፣ ሌላ አንድ ህፃን ልጅ አለ። እንደዛ አይነቱን ነገር በምንድን ነው እኔ አሁን ብዙ ሰዎች comment ሳነብ ጸበል መሄድ አለባት፣ ብዙ ደግሞ ሐኪም ቤት መሄድ አለባት። እኔ በራሴ አስተሳሰብ ሐኪም ቤት መሄድ አለባት። ሁለተኛ ወንድ ልጅ ነው የወለደች፣ 40 ቀንም አልሞላትም። እና ለእኔ ለአንተ ጥያቄ አዎ ያድናል፣ አዎ ያድናል። እኔ የካህን ልጅ ነኝ። ግን አሁን እቺ ልጅ እኔ ቤተሰቦቿ ራሳቸው confused የሆኑ ነው የሚመስለኝ። ፀጉሯን እየነጨች ነው። ልጁን የመጨረሻ አሁን የተወለደውን ልጅ 10 ቀን የሞላው አይመስለኝም። ማየት እየቻለች አይደለም። YouTuber ኦች ናቸው፣ በዛ ነው ያየኋቸው። ባልየው ራሱ የሚያደርገው ነገር ትክክል አይደለም። የልጅቱ እህት ቤት ውስጥ አለች እና ዛሬ ምን አለችው? ቆሻሻ ልትጥል ወጣ ነበረ፣ የሆነውን ነገር አውቃለሁ አለች።
ያ ነገር ብዙ ሰው comment ላይ ሳነበው ጸበል መሄድ አለብሽ ይላታል። ወንድ ልጅ በ40 ቀን እኔ አላውቅም፣ ሴት ልጅ ደግሞ በ80 ቀን፣ ከተሳሳትኩ አርመኝ፣ እንደዛ ሲባል ነበር። እና ጸበል ብትሄድ አሁን እንደዚህ ሆና መጀመሪያ የንስሐ አባቷን መናገር የለባትም ወይ? Maybe ከአርስታችሁ ውጭ ሆኜ ሊሆን ይችላል። ግን አሁን ልጅቱ emergency assistance ያስፈልጋታል። እኔ inbox አረግልሃለሁ፣ የ YouTube ቻናላቸውን ላታውቀው ትችላለች፣ ላታውቀው ትችላለህ። እኔ በቃ አሁን በእኔ ሀገር ባለሁበት ሀገር ስንት ሰዓት መሰለ? Almost 2 o'clock እየሆነ ነው። በእሷ ምክንያት ነው ያልተኛው። እንደዚህ አይነት ነገሮችን ኦርቶዶክሶችን እንዴት ነው ልንረዳቸው የምንችል? ገንዘብ አይመስለኝም።
እሺ፣ ካለ ሰዓት አንጻር ይቅርታ እናታችን።
ምንም ችግር የለም።
ያው አንደኛ ካወራንበት ርዕስ አንጻር ጥያቄ ያሉት መስሎኝ ነበር ያስገባሁት እና አሁን ከነገሩኝ ጉዳይ ጋር ተያይዞ እንግዲህ ይህችን ሴት እንዴት ነው መርዳት ያለብን ለሚለው ጉዳይ እኔ ሰዎች እንዴት መርዳት እንዳለባቸው ስርዓትን ላስቀምጥ አልችልም። እርስዎ
You're wrong, you're wrong. I'm sorry to distract you. ግን አሁን this is emergency እና አሁን የአንተን Topic
እኮ እኔ አልችልም። እኔ መርዳት የምችለው ነገር ካለ ግን ይንገሩኝ። እኔ አሁን ልጅቷን እንዲያደርገው ይርዷት ብዬ ለእርስዎ የምነግረው ነገር የለም።
As ኦርቶዶክስ ምንድን ነው የምትረዳው? As ኦርቶዶክስ
እኮ እርስዎ ይንገሩኝ። እኔ ምን ላግዞት፣ ምን እንዳግዞት ይፈልጋሉ?
አንተ ኢትዮጵያ ነው ያለህ አይደል?
ኢትዮጵያ ነው ያለሁት። ምን ላግዞት? እኔ
እኔ inbox ላርግልህና እኔን እንትን personal አታርገው።
እኔ አላደረኩትም እናታችን።
ልጅ አይደለችም ምን አለችም። እኔ I go through my own child over here። ግን አሁን አንተ platform ፈጥረህ ኦርቶዶክሶች no, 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 no፣ እኔ ብቻ አትበላ።
እናታችን እኔ አሁን ቆይ አንድ ጊዜ አዳምጡኝ። እናታችን እናታችን
ግን as ኦርቶዶክስ ለልጅቱ ምንድን ነው የምታደርግላት? እኔ እኮ ጠየቅኩህ ከ40 ቀን አባቶችን at least አነጋግረህ
ማድረግ የምችለው ነገር ካለ ለእኔ አሁን እኔ በግድ እንግዲህ እንዴት አድርገን እንርዳት?
እኔም እኮ አላውቃትም እንዳንተ።
ኧረ እባክዎትን አንድ ጊዜ አዳምጡኝ። እኔ ያውቋታል አላልኩኝም። እባክዎት ያዳምጡኝ እንጂ የምናገረውን ነገር እኮ ሳይሰሙኝ እየተናገሩ ያሉት። አንደኛ guest ላይ እንኳን የገቡበትን reason እያወቁ አይደለም እርሶ። ቆይ አንድ ጊዜ እንደማመጥ። ይሄ ስንት አይነት ሰው አለ በጌታ። አንደኛ በመጀመሪያ ስንወያይበት የነበረው ሀሳብ ላይ ጥያቄ ያሉት መስሎኝ ነው ያስገባሁት። አንድ ሲቀጥል ባነሳነው ሀሳብ ዙሪያ ምንም አይነት ጥያቄ የሉትም እና ስለሆነች አንዲት ምስኪን የሆነች እህታችን የሆነ ጉዳይ ነገሩን። ስለ ጉዳዩ እኔ እግዜር ባወቀ ምንም የማውቀው ነገር የለም። እሺ ከዛስ ይቺ ልጅ እንዴት ነው መርዳት የምንችለው አሉኝ። እኔ ለጊዜው ይቺ ልጅ እንዴት መርዳት እንዳለብን እኔ አላውቅም። ምክንያቱም እኔ በቀጥታ ልክ እንደርሶ ነገሩን አልተመለከትኩኝም፣ እርሶ ኖት የተመለከቱት። ስለዚህ እኔ እንዳግዞት የሚፈልጉት ነገር ካለ እንደው አንተ ይሄን ልታግዘን ትችላለህ ወይ ብለው እኔን ይጠይቁኝ። የምችለው ነገር ከሆነ አዎ እችላለሁ፣ አግዞታለሁ እላለሁ። ማልችለው ከሆነ ደግሞ አላግዝም፣ ይሄ እንዲህ አይነት ነገር ከአቅሜ በላይ ነው እላለሁ። ከዛ ውጭ ግን እንዴት ነው ልናግዝ የምንችለው? ተንፍስ፣ ተናገራት፣ personal አታድርገው፣ አሁኑኑ ተናገር፣ እንዴት ነው ልናግዝ የምንችለው እያሉ እንደ ፖሊስ ጣቢያ እኔን አያፋጡኝ እናታችን። ያው ከኔ በበለጠ ከማንም ሰው በበለጠ ቤተሰቦቿ ያቺን ልጅ እንዴት ማገዝ እንዳለባቸው እነሱ ስለሚያውቁ እገዛን የሚፈልጉት እነሱ ስለሆኑ እነሱ መጥተው ቢናገሩ ጥሩ ነበር። እኔ አሁን ለጊዜው ምንም ያየሁት ቪዲዮ የለም፣ ምንም የማውቀው ነገር የለም። በማላውቀው ጉዳይ ላይ ነው መጥቶ ነፍሴን እያስጨነቋት ያሉት እናታችን። ስለዚህ ምን እንዳግዞት ነው የሚፈልጉት? ሰዓት ስለሌለኝ በቀጥታ ወደ point ኡ ይግቡ። ይሄን ነገር እንድታግዘኝ እፈልጋለሁ ይበሉ። የምችለው ነገር ከሆነ አዎ እችላለሁ እሎታለሁ፣ የማልችለው ጉዳይ ከሆነ አልችልም እላለሁ። እና ሌላው ጊዜ ደግሞ live ላይ ምን እየተወራ እንደሆነ እባኮት ተመልክተው አድምጦ ቢገቡ ጥሩ ነው። እናታችን ማይኮትን ይክፈቱት። ምን እንዳግዞት ይፈልጋሉ? ማይኮትን ይክፈቱት። እየተናገሩ ከሆነ ስለማይሰማ የ mic ምልክቷን ይክፈቷት።
አሁን ይሰማሃል?
አሁን ይሰማኛል። ምን ላግዞት?
Okay። አንድ ነገር ልንገርህ፣ አንተ platform ህን ነው አሁን የምትሰራ።
አንድ ጥያቄ፣ ልጅቱ emergency situation ላይ ናት። እኔ ባለሁበት ሀገር 811፣ ቆይ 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 አውርተህ አዳምጬሃለሁ።
እኮ ምን ላግዞት? አሁን እኔ ያልኩትን ሰምተዋል? እኔ ያልኩትን ሰምተዋል?
አውርተህ አዳምጬሃለሁ።
እናታችን፣ እኔ ያልኩትን ሰምተዋል ወይ?
No, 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 Respect እያረከኝ ስለሆነ I respect you.
አረ ስለ መድኃኒዓለም እኔ ለምንድን ነው disrespect ማድረገው?
Okay፣ ሰው ራሱን የሚገል ሆኖ እግሩ እጁ ታስሮ የማደርስ ከሆነ ያ Platform አንተ ምንድን ነው አሁን የምታደርገው ነገር?
እኮ እኔ ምን ላግዞት? ምን ላግዞት እያልኩ እኮ ነው እናታችን።
Okay, listen to me then.
እሺ ሰሙታል።
Listen.
ይቅር።
Okay.
እሺ።
ልጅቱ እግሯን አስረዋታል። Half an hour ago ነው ያየሁት። እጇን አስረዋታል። ሳምንቷ ነው ከወለደች፣ ከሆስፒታል ከወጣች። ማንም understand ሊያረጋት አልቻለም። I wish እዛ ብሆን፣ ኢትዮጵያ ብሆን። Emergency 911 ሲደወል የአንቺ situation ትክክል አይደለም አይባልም። አሁን አንተ የምታስረዳው ስለ አንተ platform ነው።
አዎ፣ ይሄ እኮ ግን ይሄ 911 አይደለም እናታችን።
No, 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 no. As a Orthodox she need immediate
አሁን ቆይ አንድ ጊዜ አንድ ጊዜ አዳምጡኝ እናታችን። አንደኛ አሁን 911 ሲደወል ግዴታ አለባቸው፣ ፖሊሶች ናቸው። እያንዳንዱ ነገር የት አካባቢ ነው ምንድን ነው ማለት። እኔ ደግሞ እዚህ ጋር ያለሁት ልጆት እናታችን ምን እንደተፈጠረ ምንም የማውቀው ነገር የለም። አሁን ለዚህ ደግሞ ልኮንን አልችልም መቼም ባላየሁት ጉዳይ ላይ። ሲቀጥል ምን ላግዞ እችላለሁ? እንዴት እናግዛት ለሚሉኝ ጉዳይ እኔ እንዴት ላቅ እችላለሁ? ጉዳዩን አላየሁትም፣ ምን እንደሆነ አላቅም። ከዛሬ ብዙ ዓመት በፊት የተፖሰተ post ይሁን አሁን ያለ ጉዳይ ይሁን social media እንደሚታወቀው ነው። ስለዚህ ምንም የማውቀው ነገር የለም። ስለዚህ እናታችን ምን ያደርጋሉ? እርስዎ ለእርሶ የጠየቀው ጥያቄ አለ አይደለ? ምን እንድረዳው ይፈልጋሉ? ያንን በቀጥታ መልሱልኝ።
የምፈልገው ልንገርህ፣ አዳምጬሃለሁ፣ አዳምጠኝ።
እሺ፣ አዳምጡ።
This is 911 situation። ልጅቱ አሁን እግሯን እጇን አስረዋታል። ልጅ ከወለደች እኔ አሁን በአንተ በዚህ ቦታ share አረጋችኋለሁ። እውነት ይሁን ውሸት ይሁን ድራማ የሚሰሩ እናንተ ናችሁ እዛ ያላችሁ። As a ኦርቶዶክስ ግን ጸበል እንውሰዳት፣ ሆስፒታል እንውሰዳት፣ still ሁለቱንም እያረጉ አይደሉም። እኔ YouTuber አይደለሁም፣ ምንም አይደለሁም። ልጅቱ በአንተ ቻናል አሁን በአንድ ደቂቃ ሰው ደርሶላት የምትድን ከሆነ እንድትድን ነው እንጂ አንተ አሁን ቅድም explanation የምትሰጠኝ ያን ሁሉ ደቂቃ እያወራን እያለ ሰው በ heart attack ይሞታል በየሰከንዱ። ልጅቱን አሁን የሚደርስላት ሰው ነው እኔ የምፈልግ። እኔ share አረግልሃለሁ። ስማችሁን ስሟ የ YouTube ቻናላቸውን ስም screenshot አድርጌዋለሁ። ልጅቱ ማን ይደርስላታል ነው እንጂ እኔን challenge በማድረግ አንተ የምታገኘው ነገር አይኖርም። እኔ ደግሞ በአንተ ቻናል የመጣሁ ከዚህ በፊት ሁለት ሶስት ሞክሬ ነበረ። አላስገቡኝም ብለው አይደለም አይደለም፣ አልሞከርኩም። አንተን trust አድርጌ ነው ወደ አንተ ይሄንን የሰማሁና ሳታውቅ ዝም ብለህ explanation እንዴ። አሁን እኔም ብዙ ለማብዛት አልፈልግም። ልጅቱ እርዳታ በምታገኝበት እህቷ እያለቀሰች ነው። ባሏ እህቷን ያንቃታል አንገቷን። አንቺ ነሽ ሄዳ ቆሻሻ ጥላ መጣ ነበረ። ለምንድን ነው ይሄንን ያልጣልሽው ብላኝ ተጣልታኝ እኔን ቆሻሻ ጥላ መጣ ነበረ። እሱ ምንድን ነው የሚል YouTube ስላለ ነው የማወራህ አሁን። እሱ ምንድን ነው የሚል እንደዛ ሆኖ ለምን አልነገርሽኝም? Between them ልጅቱ እየሞተች ነው። እናድናት፣ እናድናት። የሁለት ልጆች እናት ናት። 15 ቀን የሞላት አይመስለኝም ከወለደች እና ፀጉሯን እየነጨች ነው። እግሯንም እጇንም አስረዋታል። ሆስፒታል ወይም ደግሞ ጸበል ቦታ ነው እንጂ መሄድ ያለባት እዛ ቦታ ላይ መቆየት የለባትም። እናድናት ነኝ እንጂ ከአንተ ጋራ እኔ ስላመንኩብህ ነው የደወልኩህ። ካስቀየምኩህ I know አያትህ ልሆን እችላለሁ። I'm sorry፣ ግን ልጅቱን እናድናት። አሁን ያ ነው ጥያቄ።
ዩቲዩቡን search ላድርገው እናታችን።
አዎ እነግርሃለሁ። አሁን
ምን ብዬ search ላድርግ?
ሁልሽም አዳምጠሻል። የኔ live 911 ሆኗል። 911። እናንተ ሳቁ።
ልላክልህ ቆይ።
የአይ ስሙን ይንገሩኝ፣ ስሙን ይንገሩኝ እናታችን። እናታችን ስሙን ይንገሩኝ please። ምን ብዬ search ላደርገው? እናታችን እኔ እግዚአብሔርን በጣም ነው የፈሯቸው። በጣም ነው የሚቆሙት። እናታችን ምን ይሰሞታል? ምናልባት ድምፄ የተሰሞት ከሆነ ወደ live ይመለሱ እንዳያስወጡት።
You can take me out. Let me search it and I will back to you.
አይደለም፣ ይንገሩኝ፣ ምን ይላል ጽሁፉ? እኔም search ላደርገው እዚህ ላይ።
Okay.
ለእኔ ንገሩኝና search ላደርገው።
Hold on one second.
እ እ በሩን አዘጉም። እናታችን ምን ብዬ search ላድርገው? Search ቦታው ላይ ምን ብዬ
ባሮክ ባሮክ።
ባሮክ ብዬ ልጻፍ? ምን ብዬ ልጻፍ እናታችን? እናታችን አሉ? እናታችን ወዴት ወጡ? እሺ ምንድን ነው መሰላችሁ የኔ ተወዳጆች፣ እንግዲህ ሌላ ጊዜ ከቻላችሁ መቼም እናት አባቶቻችንን ላይረዱን ይችላሉ። ሌሎቻችሁ ግን እንድትረዱ ያክል ከቻላችሁ ስለምን እያወራን ስለምን እየተወያየን እንደሆነ ሰምታችሁ ብትገቡ ጥሩ ነው። ያው እናት አባቶቻችን ጉዳዩን ላይሰሙ ይችላሉ። ትንሽ አንዳንድ social media ላይ ያሉ ነገሮች አስቸጋሪ ናቸው እንደምታውቋቸው። ያው እነሱም በትዕግስት እንግዲህ እናደምጣለን። እኔ ምናልባት እንዲህ አይነት ነገር በ social media ላይ ካለ እንደምታውቁት በ social media ላይ እርዳታን ደግሞ የሚያሰባስቡ በጣም ብዙ የሆኑ እህት ወንድሞች አሉን፣ እግዚአብሔር ይመስገን። እና የምትችሉ ሰዎች ባካችሁ mention እንድታደርጉላቸው በልዑል እግዚአብሔር ስም እጠይቃለሁ። ከዛ ውጭ ግን ቤተሰብ ያላቸው ሰዎች አሁን እኔ as a Christian አሁን እናታችን ምናልባት መልእክት የሚደርሶት ከሆነ እንደው እንደ አንድ ክርስቲያን አንድ ሰው ስለታመመ ጸበል ይዞ የመውሰድ ራሱ መብት የለንም፣ ቤተሰብ ካልፈቀደ። ቤተሰብ ካልፈቀደ አንድ ሲቀጥል ምናልባት እህት ወንድሞች፣ ዙሪያ ያሉ ዘመድ ቤተሰቦች permission መስጠት አለብን፣ ፈቃድ ማግኘት አለብን ከነሱ። ያለ እነሱ ፈቃድ አንድን ሰው ራሱ ይዘን ወደ ሆነ ቦታ የምንወስድ ከሆነ የራሱ በሕግ ሊያስጠይቅ የሚችል ጉዳይ ነው እና ከዛ አንጻር እንድትረዱ በልዑል እግዚአብሔር ስም እንጠይቃለን። እናታችን በጣም ነው ያስደነገጡኝ። እንደ ልጅ ይሄ ልጅነት ነው ትዝ ያለኝ።
ይሄ የሆነ የቤት ስራ ሳሰሩ ቀርታችሁ ምናምን የሆነ ነገር ዘላችሁ ጽፋችሁ ወይ ስኳር ደግሞ ቅማችሁ እዚህ ከንፈራችሁ ላይ ምናምን ስኳር ተገኝቶ እንዴት ነው ይሄ የሚሉ እናቶቻችን እንደዛ ነው። እኔም ትዝ ያለኝና ተመልሼ በቃ ወደ መፍራት ነው የሄድኩት። የኔ ወንድ አያቴ ምን እንዳደረገ ልንገራችሁ። እግዚአብሔርን አለ አሁን እኔ የዚህ ክፍል ነው ያለሁት፣ እሱ living room ነው ያለው። ምን እንዳደረገ ልንገራችሁ እና ወደ ርዕሳችን ንግባ። ድምፄን ቀስ አድርጌ። የእኛ እናት እኛን ከወለደች በኋላ ያው እኛን ለማሳደግ በጣም ብዙ ነገር ትሞክር ነበረ። ብዙ ነገሮች ትማር ነበር። በጣም ብዙ ነገሮችን ትሰራ ነበር እና ያው ትታን የምትሄደው አያቶቻችን ጋር ነው። እና ያው ይሄ አሁን ህፃናት ምግብ ከበሉ በኋላ ሆዳቸው ሲጠግብ ታውቃላችሁ አይደል የሚፈጠረው ነገር፣ ይሄ fart የምንለው ነገር አለ። እና ልክ እንደዚህ ይሄ ስትፈሱ አለች mother፣ sorry በሉ ብላ አስተምራናለች። ሁላችሁም አዳምጠዋል። እና ከአያቴ ጋር ቁጭ አድርጋኝ ሄዳለች። እና እሱ ቁጭ ብሎ ሬዲዮ እየሰማ ነው። የድሮ አያቶች እንዴት ሬዲዮ እንደሚሰሙ ታስታውሳላችሁ አይደል? ይሄ የሆነች color ያላት ሬዲዮ አለች እና ቁጭ አድርጎ ምናምን ማዳመጥ የለም፣ እንደዚህ ነው። እዚች ጋር የምትነካካ ነገር አለቻቸው ምናምን፣ ያንን እየነካኩ ምናምን father እየሰማ እንዲህ አይነት ነገር መጣ። እኔ ያው እንግዲህ ልጅ ነኝ ምናምን ያው የሚመጣውን ነገር አስተናገድኩትና እንደማስተናግደው ከዛ sorry አልኩኝ እና አያቴ ያንን ነገር አልሰማም። የሰማው sorry ማለቴን ነው። እና ምን አልክ አለኝ። Sorry አልኩት። ለምን ሆኖ sorry? ምን ነው ምን አደረክ እዚህ አልኩት አለኝ። ህም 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 አልኩት። እንዴት እንደተቆነጠጥኩ guys። እግሬ ስር ገብቶ ነው ምነው ብሎ ብድግ ያደረገኝ። እና አያቶቻችንን በእድሜ በጸጋ በሞገስ ይጠብቅልን እግዚአብሔር አምላክ። ዮሐዴ ተማም ተማም።